አርዕስተ ዜና። ሃይማኖትና እምነትን አስመልክቶ ወንጀል ለሚፈጽሙ አካላት ሕጉ ያስቀመጠው ቅጣት ሊስተካከል እንደሚገባ ተጠቆመ። ለሀገርና ለቤተ ክርስቲያን ጉልህ አበርክቶ የነበራቸው ሰማዕታትን ትኩረት ሰጥቶ መዘከር፣ መልካም ስራቸውን ለትውልድ ማሳወቅ ይገባል ተባለ። የብፁዕ አቡነ ጎርጎርዮስ ካለ 35ኛ ዓመት በዓለ ዕረፍት ዋኖቻችሁን አስቡ በሚል መሪ ቃል ተከበረ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ክቡራንና ክቡራት ተመልካቾቻችን። የዕለተ ረቡዕ አበይ የዜና መርሃ ግብር አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደስ ያብሬያችሁ ቆይታ አደርጋለሁ። ከዜናዎቹ ጋር አብራችሁን ነው። የኢፌዴሪ የወንጀል ሕግ 492 ሃይማኖትና እምነትን አስመልክቶ ወንጀል በሚፈጽሙ አካላት ላይ 1000 ብር በሚደርስና በ2 ዓመት ቀላል እስራት ብቻ እንዲቀጡ ይደነግጋል። ከእነዚህም መካከል ሃይማኖታዊ ክብረ በዓላትን እንዳያከብሩ ያደረገ፣ ሃይማኖታዊ አስተምሮ የነቀፈ የሚል የሚገኙበት ሲሆን ይህም ቤተ ክርስቲያን ከሚደርሱባት በደሎች በላይ የሕጉ ቅጣት አናሳ መሆኑ እየጎዳት ይገኛል ተብሏል። ቤተ ማርያም ተምትሜ።
የኢፌዴሪ የወንጀለኛ ሕግ መቅጫ 492 በሃይማኖትና እምነት ተቋማት ላይ ወንጀል የሚፈጽሙ አካላትን 1000 ብር በሚደርስና 2 ዓመት ቀላል እስራት እንዲቀጡ ይደነግጋል። ይህ የሕግ ድንጋጌ በተለይም በቅድስት ቤተ ክርስቲያን ላይ እየተፈጸሙ ካሉ የወንጀል አድራጎት ብዛቶች አንጻር ሕጉ የእምነት ተቋማትን የመከበርና የመጠበቅ መብት እያረጋገጠ አይደለም ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት የሕግ አገልግሎት መምሪያ ኃላፊ የሆኑት አፈ መምህር አባ ገብረስላሴ ጌትነት ቆሞስ ይናገራሉ።
ሃይማኖታዊ በዓል እንዳናከብር ያወከ፣ የከለከለ፣ ንዋየ ቅድሳትን ያንቋሸሸ፣ የተሳደበ፣ ያቃለለ፣ ያራከሰ እንደሆነ ይላል ከ1000 ብር በማይበልጥ መቀጮ ይለናል። ወይም ከ2 ዓመት በማይበልጥ ቀላል እስራት ይለናል። ስለዚህ አሁን እኛ አንድ ላነጋገር ለከት የሌለው ግለሰብ ተነስቶ እናት ጥንታዊት ታሪካዊት የሀገር ባለውለታ የሆነች ቤተክርስቲያን ሰድቦና አዋርዶ በዓላቶቿን እንዳታከብር አውኮ ንዋየ ቅድሳቶቿን አንቋሾ ለፈጸመው አድራጎት ከ1000 ብር በማይበልጥ መቀጮ ማለት እኮ ከ1000 ብር በታች ማለት እኮ ሀገራዊ mess ወይም ሀገራዊ ቀውስ ሊያስከትል የሚችል የወንጀል አድራጎትን ከ2 ዓመት በማይበልጥ ቀላል እስራት ብሎ ሲደነገግ በእርግጥም የፍትህ ስርዓቱ የእምነት ተቋማትን መከበር ሊያረጋግጥ የሚችል፣ የእምነት ተቋማትን ክብር protect ሊያደርግ የሚችል ሕግ አውጥቷል ወይ የሚለውን ጥያቄ ፍትህ ስርዓቱ ራሱ የሚመልሰው ነው።
በዚህ ምክንያት ቅድስት ቤተ ክርስቲያን በተደጋጋሚ የምትመሰርታቸው የክስ ሂደቶች ተገቢውን ፍሬ ሳያገኙ እንዲቀሩና ሕጉ አስተማሪ ቅጣት ባለመስጠቱ ለወንጀለኞች መበራከት መንስኤ መሆኑም ተጠቁሟል።
በወንጀል ሕጉ በግልጽ በግልጽ የእምነት ስርዓትን ለመጠበቅ፣ ለመከላከል፣ ወንጀል የሚፈጽሙትን ለመቅጣት በተደነገገው ሕግ መሰረት ግን ከሄድን እኔ ግለሰቦች ከሚሳደቡት ስድብ ይልቅ ሕጉ ለሚፈጸመው ወንጀል የሚሰጠው ቅጣት ስድብ ነው ባይ ነኝ።
ለሀገርና ለቤተ ክርስቲያን ጉልህ አበርክቶ የነበራቸውን ሰማዕታትን ትኩረት ሰጥቶ መዘከርና መልካም ስራቸውን ለትውልድ ማሳወቅ ይገባል። ለዚህም የሰማዕቱ ብፁዕ አቡነ ጴጥሮስ መታሰቢያ በዓል በመካነ ሰማዕት አቡነ ጴጥሮስ ገዳም ተከብሮ የዋለ ቢሆንም ለሀገርና ለቤተ ክርስቲያን ካበረከቱት አስተዋጽኦ አንጻር በዚህ ብቻ ሊወሰን እንደማይገባ ተጠቁሟል። ናኦም ገብረ ኪዳን ተጨማሪ አለው።
ብፁዕ አቡነ ጴጥሮስን አላውቃቸው።
ፋሽስት ኢትዮጵያን በወረረ ወቅት አገዛዙን በመቃወማቸው ምክንያት ያው በፋሽስት አባባል አመፀኛ ተብለው መገደላቸውን አውቃለሁ።
ጀግና አባት እንደሆኑ ያው ታሪክ እንሰማለን መቼስ ባንኖር በወቅቱ።
ቅድስት ቤተ ክርስቲያን የበዙ ሰማዕታት ያሏት መሆኑ የታመነ ነው። ከሰማዕታቷ መካከል ብፁዕ አቡነ ጴጥሮስም አንዱ ናቸው። በዚህ መነሾነት ቅድስት ቤተ ክርስቲያን ሰማዕታቷን የምትዘክርበት መንገድ እንዴት ይገለጻል ብለን ላነሳነው ጥያቄ ሊቀ ትጉሃን ሲሳይ በርሄ ምላሽ ሰጥተውናል።
በአጠቃላይ አከባበራቸው ከዚህ ቀደም ባለው ጊዜ በደማቅ ሁኔታ ነው። በተለይ ታቦት ተቀርጾላቸው የሚገኙት ያው ታቦታቱን በማክበር በተለያየ ምስጋናም የቀረበላቸው ማህሌት ተቆሞ እንግዲህ ህዝቡንም እየባረኩ የሚከበርበት ሁኔታ ነው ያለው። ታቦት ደግሞ ያልተቀረጸላቸው እንዲሁ በብዙ ስነ ስርዓት ከነዚህም ውስጥ አንዱ ያው ጸሎተ ፍትሐት በማድረግ ወይም ምስጋና በማቅረብ የአበባ ጉንጉን በማስቀመጥና በተለያየ መልኩ እንግዲህ ሲከበር ቆይቷል።
ከቅድስት ቤተ ክርስቲያን ባለፈ እንደ ሀገር ታላቅ ገድል የሰሩት ብፁዕነታቸው መታሰቢያቸው ከመካነ ሰማዕት አቡነ ጴጥሮስ ገዳም ውጪ ተረስቷል በሚያስብል ደረጃ መታሰቡን ተመልክተናል። እንዲህ ያሉ መሰል በዓላትን ችላ ማለት ተጽዕኖ ቀላል አለመሆኑን ሊቀ ትጉሃን ሲሳይ ያብራራሉ።
አገር ማንነት በእነዚህ አባቶች ነው ውስጥ ነው ያለው። እኛ ለትውልዱ ይህንን ትምህርት ይህን መስዋዕትነት ካላስተላለፍ ነው ያው ክፍተት ይፈጠራል። ያ ክፍተት ደግሞ መልሶ ህዝቡን፣ አገሪቱን፣ ማንነትን፣ ባህልን ይሸረሽራል፣ ይጎዳል ማለት ነው።
በስተመጨረሻም ሰማዕታቷ የሚዘከሩበት መንገድ መሻሻል ይኖረው ዘንድ ኃላፊው ተከታዩን የመፍትሄ ምክር ሀሳብ ለግሰዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንግስት የምንለው ያው ለሀገራቸው ብዙ መስዋዕትነትን የከፈሉ አባት ስለሆኑ መንግስት ትኩረት ሰጥቶ ታሪኩ ላይ ማስቀጠል ላይ ስራ መስራት አለበት። ከዛ በተጨማሪ የደብሩ አስተዳደርም ቢሆን ማህበረ ምዕመኑም ቤተሰብም ቢሆን እነዚህን ነገሮች ማስቀጠል መቻል አለበት። ህብረተሰቡም የኔ ነው ብሎ ማስቀጠል አለበት። ነገር ግን ያለ ማስቀጠል እኛ ማስተማር አለብን፣ ማሳየት አለብን።
የብፁዕ አቡነ ጎርጎሪዮስ ካልዕ 35ኛ ዓመት በዓለ ዕረፍታቸውን ዋኖቻችሁን አስቡ በሚል መሪ ቃል ተከበረ። ብፁዕነታቸውም ቅድስት ቤተ ክርስቲያን ሰው በሚያስፈልጋት ሰዓት የተገኙ አባት መሆናቸውን በመርሃ ግብሩ ላይ ተነስቷል። ናሆም ገብረ ኪዳን ተጨማሪ አለው።
በስማቸው ከትምህርት ቤት ጀምሮ ሐውልት ቆሞላቸዋል። ብፁዕ አቡነ ጎርጎሪዮስ ካልዕ አባቶችን ማስታወስ የቤተ ክርስቲያናችን ትውፊት ነውና ማህበረ ቅዱሳንም የብፁዕነታቸውን 35ኛ ዓመት የእረፍታቸውን መታሰቢያ በዋናው ማዕከል አክብሯል። ብፁዕ አቡነ ጎርጎሪዮስ ለማህበረ ቅዱሳን ልዩ አባት መሆናቸውን መምህሩ ዋሲሁን በላይ የማህበሩ ዋና ስራ አስፈጻሚ በመክፈቻ ንግግራቸው ጠቁመዋል።
አቡነ ጎርጎርዮስ ካልዕ ግን ከማኩሳን ጋር በተለየ ምክንያት በዚህ እግዚአብሔር ባወቀውና እግዚአብሔር በፈቀደው ግንኙነት አለን። ለዚህ መዘከር ስለሚያስፈልገን ነው። ዛሬ ብናነሳቸው በማኩሳን ታሪክ ውስጥ ያሉ አባቶቻችን ብናነሳ ብዙ ናቸውና አቡነ ናትናኤል ዘአርሲን፣ አቡነ ገብርኤልን፣ ሌሎችም በየታሪካቸው ብናነሳቸው ሰፊ ናቸው፣ ብዙ ናቸው። በዚህ ጉዳይ ብናስብ እንጠቀማለን በሚል ነው።
በማህበረ ቅዱሳን ምስረታና እድገት ውስጥ የብፁዕነታቸው አስተዋጽኦ ቀዳሚና መተኪያ የለውም ያሉት የማህበሩ መስራች አባል ቀሲስ ዶክተር ሙሉጌታ ስዩም ናቸው።
ዛሬ ቀሲስ ዶክተር፣ ዲያቆን ዶክተር፣ ፕሮፌሰር ቀሲስ የሚለውን የተማረው ኃይል፣ ኢንጂነር ቀሲስ የሚለውን የተማረው ኃይል ቤተክርስቲያን አገልግሎት መጥቶ እንዲያገለግል ይህን ፈር የቀደዱት ብፁዕ አባታችን አቡነ ጎርጎርዮስ ናቸው።
ብፁዕነታቸው ቅድስት ቤተ ክርስቲያን ሰው በሚያስፈልጋት ሰዓት የተገኙ አባት መሆናቸውን የማህበሩ መስራች አባል ቀሲስ ሰለሞን ወንድሙ ገልጸዋል።
ቤተ ክርስቲያን ሰው ባጣችበት ዘመን ሰው የሆኑ አባት ሆነው የተገኙ አባት ነበሩ የምላችሁ በብፁዕ ወቅዱስ አቡነ ቴዎፍሎስና አቡነ ባስልዮስ ተሾመው የነበሩ ሊቃነ ጳጳሳት በጡረታ ስም ተገለው አዲስ ጳጳስ አዲስ ፓትርያርክ እንዲሾም ግድ አለ። ብፁዕ አቡነ ጎርጎርዮስ ካልዕ የተገኙት በዚህ አጣብቂኝ ውስጥ ነው። ልብ አድርጉ። ከውስጥ በጣም ኃይለኛ የአብዮተኞች አሉ፣ ከውጭ የመንግስት ጫና አለ።
በሰሜን ወሎ ሀገረ ስብከት የዝናብ እጥረት መከሰቱን ተከትሎ በአካባቢው የሚኖሩ ምዕመናን ጸሎተ ምህላ እያካሄዱ ይገኛሉ። በዚህም መጠነኛ ዝናብ ማግኘት መጀመራቸውን ከአካባቢው ለጣቢያችን በስልክ በደረሰ መረጃ ለማወቅ ተችሏል። ተመስገን ፍቃዱ።
በሰሜን ወሎ ሀገረ ስብከት በተለይ በቆላማ ወረዳዎች ክረምቱ ወቅቱን ጠብቆ ባለመግባቱና የዝናብ እጥረት በመከሰቱ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ለ7 ቀን ምህላ ማወጃቸው ይታወቃል። በዚህ ወቅትም አርሶ አደሩ ዘር ዘርቶ የሚያበቅልበት ቢሆንም የዝናብ እጥረት በመከሰቱ ማህበረሰቡ ጭንቀት ላይ ይገኛል በማለት አሁን ስላሉበት ሁኔታ የሀገረ ስብከቱ ሕዝብ ግንኙነት ክፍል ኃላፊ ብርሃን በላይ ተናግረዋል።
እንግዲህ በአካባቢያችን በተለይ በሰሜን ወሎ ቆላማ አካባቢ የሚባሉ ወረዳዎች አካባቢ ነው በተለይ የዝናብ እጥረት የተከሰተው። ቀደም ብሎ ሚያዝያና ግንቦት ማሽላ ይዘራ ነበረ። ያኔም ዝናብ አልነበረም፣ አልዘነበም። እዚህ ሐምሌ ላይ የውስጥ እህል የሚባሉ እንደ ጤፍ፣ ስንዴና ባቄላ፣ አተር የሚባሉ ጥራጥሬዎች እንደዚህ አዝርት የሚዘሩበት ወቅት ነበርና አሁንም እንዲሁ ዝናቡ ስላልዘነበ ይህን ማድረግ አልተቻለም።
በእነዚህ በቆላማ በሚባሉ አካባቢዎች ራያ፣ ጉባ ላፍቶ፣ ሀብሩ የሚባሉ ወረዳዎች በተለይ የቆቦ ከተማን ጨምሮ ወደዛም እስከ አላማጣ ድረስ አልዘነበም። ወደዛም ወደ ደቡብ ወሎም እስከ ኮምቦልቻ አልዘነበም። ከፍተኛ የሆነ የዝናብ እጥረት አለ።
ብፁዕነታቸው ምህላ ከሰጡበት ጊዜ ጀምሮ እየተማጸንን እንገኛለን ያሉት የአካባቢው ነዋሪዎች አሁን ላይም መጠነኛ ዝናብ ማየት ችለናል ብለዋል።
ብፁዕ አባታችን አካባቢው ላይ ባለው በተለይ ቆላማ part አካባቢው ላይ ባለው የዝናብ አሁን ዘግይቶ መዝነብ ምክንያት ከሐምሌ ገብርኤል ጀምሮ ሐምሌ ገብርኤል በተገኘበት በዓል ላይ ከሐምሌ 20 ጀምሮ ጠዋት ጠዋት ምህላ እንዲያደርስና እግዚአብሔርን በጸሎት እንዲጠይቅ ባስተላለፉት መሰረት ያው ሁሉም በሀገረ ስብከቱ የሚገኙት አድባራትና ገዳማት ምዕመኑ ጠዋት ጠዋት እየተገኘ ያው ጸሎት ምህላው ላይ የተሳተፈ ነው። አሁን ተመስገን ነው እንግዲህ ያው ዝናቡም እየጀመረ ነው። የአባቶቻችንን ጸሎት ሰምቶ አሁን ተመስገን ነው እንግዲህ አሁን በፊት ካለው አሁን እየጀመረ ነው ዝናብ።
በመጨረሻም በእኛ አካባቢ የተከሰተው የዝናብ እጥረት የሁሉም ሐዘን ነውና እግዚአብሔርን ልንማጸን ይገባል በማለት መልእክታቸውን አስተላልፈዋል።
መቼስ እኛ እንግዲህ እግዚአብሔር ርቀን ሊሆን ይችላል። እግዚአብሔር የተቆጣበት ነገር ኑሮ ሊሆን ይችላል። እንደዚህ በተለያየ መንገድ ይቀጣልና ያው ህዝቡ አሁንም ቢሆን በዚህ እኛ ባለንበት በዚህ አካባቢ ያለው ህዝብ ብቻ ሳይሆን በሁሉም አካባቢ ያለ ህዝብ ምዕመናን ለጸሎት መትጋት መቻል አለባቸው። የሁሉም አካባቢ ህዝብ ወጥቶ ሲጸልይ የሁሉም ሀሳብ እንደዚህ በተለያየ መንገድ ችግር ለደረሰባቸው አካባቢዎች እያሰቡ ጸሎት ማድረግ መቻል አለባቸው። የዚህ የኛም አካባቢ ማህበረሰብ ምህላቸውን አጠናክረው እንዲቀጥሉ ነው መልዕክት ማስተላለፍ።
ሀገር አቀፍ የሰንበት ትምህርት ቤቶች አንድነት 209 የሰንበት ትምህርት ቤት መምህራንን አስመረቀ። ለሶስተኛ ዙር የተካሄደው የሰንበት ትምህርት ቤቶች መምህራን የአሰልጣኞች ስልጠና ለስርዓተ ትምህርቱ መሳለጥ ይረዳል ተብሏል። ዲያቆን ኤርሚያስ ደባሱ ዝርዝር አለው።
ሀገር አቀፍ የሰንበት ትምህርት ቤቶች አንድነት ስርዓተ ትምህርት ከተጀመረ ጊዜ ጀምሮ ለስርዓተ ትምህርቱ መሳለጥ አሰልጣኝ መምህራንን ማስተማርና ሌሎች በርካታ ተግባራትን እያከናወነ እንደሚገኝ በሀገር አቀፍ ሰንበት ትምህርት ቤቶች አንድነት የስራ አመራር አስተባባሪ አቤል በዛ ያስረዳሉ።
የሰንበት ቤቶች አንድነት በቅዱስ ሲኖዶስ እውቅና አግኝቶ ስራዎችን መስራት ከጀመረበት ከ2006 ጀምሮ ሰፊ ስራዎች ሲሰሩ ቆይተዋል። ከነዛ አንዱ በወጥነት የስርዓተ ትምህርት ዝግጅትና ትግበራ ላይ ሰፊ ስራዎች የተሰሩ ነው። ከነዚህ አንጻር ይህንን ስርዓተ ትምህርት ሊያስተገብሩ የሚችሉ ብቁ መምህራንን በየሀገረ ስብከቱ ለማፍራት ይህ ስልጠና በየዓመቱ ይደረጋል።
አንድነቱ ለሶስተኛ ዙር ከተለያዩ አህጉረ ስብከት የተውጣጡ 209 የሰንበት ትምህርት ቤት መምህራንን አሰልጥኖ ያስመረቀ ሲሆን ይህም ለስርዓተ ትምህርቱ መሳለጥ ጉልህ ድርሻ እንዳለው ተመላክቷል።
ሰፊ ስራዎች ይጠበቃሉ በዚህ በስርዓተ ትምህርት ጉዳይ በተለይም እንደ ቅድስት ቤተክርስቲያን እንዲህ አይነት ስርዓተ ትምህርቶች በቅርብ ነው ወደ ስራ የተገባባቸውና ከዚህ አንጻር ተደራሽነቱ ብዙ ጥያቄ የሚነሳበትና በሰፊው መሰራት ያለበት ነው። እንደ ሀገር አቀፍ ሰንበት ቤቶች አንድነት እንዲህ አይነት ይሄ ያው የክረምት ወቅት በመሆኑ በሀገር አቀፍ ደረጃ ካለው ነባራዊ ሁኔታ አንጻር ሰራተኞች፣ መምህራን ይህም ቅድስት ሥላሴ ዩኒቨርሲቲም ነፃ ጊዜ ስለሚሆን ይህንን ተጠቀምን እንጂ በስርዓተ ትምህርት ጉዳይ ዓመት ሙሉ ስልጠና አለ።
ምንም እንኳን የስልጠናው ጊዜ አጭር ቢሆንም በየሀገረ ስብከቱ መምህራንን በመመደብና በበይነመረብ ተያያዥነት ያላቸው ስልጠናዎችን እንደሚሰጥም ተመላክቷል።
ይህ እንዲህ አይነት የሀገረ ስብከት የሰልጣኞች ስልጠና በ virtual ም የሚቀጥል ነው። በያሉበት በ virtual የመገናኛ መንገዶች እነዚህን የሀገረ ስብከት አሰልጣኞች ስልጠናው ይቀጥላል ማለት ነው በተለያየ ርዕሰ ጉዳዮች። ስለዚህ ይሄ ብቻ አይደለም ለማለት ነው።
በተያያዘ ዜና የሰንበት ትምህርት ቤቶች አገልግሎት ተጠናክሮ ሊቀጥል ይገባል ሲሉ ብፁዕ አቡነ ኤጲፋኒዮስ አሳሰቡ። ሰንበት ትምህርት ቤቶች ለቤተ ክርስቲያን ሁለንተናዊ አገልግሎት የድርሻችሁ ልትወጡ ይገባል ሲሉም ያሳሰቡት ደግሞ ብፁዕ አቡነ በርናባስ ናቸው። ብፁዓን አበው ሊቃነ ጳጳሳት ይህንን ያሳሰቡት ሀገር አቀፍ የሰንበት ትምህርት ቤቶች አንድነት ተተኪ መምህራንን ባስመረቀበት ዕለት ነው። የምርቃት ስነ ስርዓቱን ባልደረባችን ዲያቆን ኤርሚያስ ደባሱ ተከታትሎታል።
ሀገር አቀፍ የሰንበት ትምህርት ቤቶች አንድነት ከተለያዩ አህጉረ ስብከት በመመልመል ያሰለጠናቸውን መምህራን ባስመረቀበት ዕለት መልእክታቸውን ያስተላለፉት የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤጲፋኒዎስ የሰንበት ትምህርት ቤቶች አገልግሎት ከመዝሙር ባሻገር ሌሎች ስራዎች ላይም ትኩረቱን ሊያደርግ እንደሚገባ አሳስበዋል።
አሁን አሁን ላይ ድሮ ሰንበት ትምህርት ቤት ውስጥ የሚያድጉ አጠቃላይ ያስቀድሳሉ፣ ስጋ ወደሙ ይቀበላሉ፣ ሌላውን ስርዓት ያስተምራሉ፣ ምሳሌ ይሆናሉ፣ አርአያ ይሆናሉ። አሁን አሁን ላይ ግን የትም ቦታ ላይ ስንመለከት ከዝማሬው ባሻገር የማስቀደስ ሁኔታ፣ ስጋ ወደሙ የመቀበል ሁኔታ፣ በስርዓት የመታዘዝ የመኖር ሁኔታዎች በተለያየ መንገድ እየተሸረሸሩ የሄዱበትና እንዲሁ እንደ ምሳሌ ብቻ በመዘመርና ክብረ በዓል ላይ በመታየት የሚበተኑበት ሁኔታዎች ይታያሉ። እነዚህን ነገሮች እናንተ እንግዲህ በየሄዳችሁበት በየሰንበት ትምህርት ቤቱ ኃላፊ ሆናችሁ ከስር የምትቀርጿቸው ትውልዶች ነገ ለቤተ ክርስቲያን ጠቃሚ በስነ ምግባር የተቀረጹ በቤተ ክርስቲያን ውስጥ በራእይ የሚኖሩ በእምነት የበረቱ ሌላው ምሳሌ ሆነው እነሱ እያስቀደሱ እየቆረቡ ሌሎችን ወደዚህ የእግዚአብሔር እቅድና ዓላማ የሚያመጡ ማድረግ እንድትችሉ ነው።
የምዕራብ ሸዋና ሸገር ሲቲ አህጉረ ስብከት ሊቀ ጳጳስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ሳዊሮስ በበኩላቸው ቅድስት ቤተ ክርስቲያን አሁን ላይ ያለችበትን ውጫዊና ውስጣዊ ፈተናዎች ለመቅረፍ የበኩላችሁን አስተዋጽኦ ልታበረክቱ ይገባል ሲሉ አሳስበዋል።
ብዙ ችግሮች እንዳሉ፣ ብዙ ችግር እንዳለ፣ የኛ ክትትል የኛ ጉዞ ብዙም ስላልሆነ በዚህ ምክንያት ነው። አሁን እንግዲህ መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው እና እንዳለው ቅዱስ ወንጌል። ስለዚህ አሁን መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው። በጣም በብዛት ሰራተኛ ያስፈልጋል ማለት ነው እና እናንተ ለዚሁ ነው የተጠራችሁት። በሁሉም ቋንቋ ተናገሩ፣ ይህንን አልጫ የሆነውን ዓለም አጣፍጡ ብሎ ነው መድኃኔ ዓለም ክርስቶስ አስተምሮ አዘጋጅቶ የላካቸውና እናንተም ሄዳችሁ በዚሁ መልኩ እንድታስተምሩ እንድትመክሩ ነው።
ቤተ ክርስቲያንን መጠበቅ የሁላችን ድርሻ መሆኑን በመረዳት የድርሻችሁን አስተዋጽኦ ልታበረክቱ ይገባል ሲሉ አባታዊ መልእክታቸውን ያስተላለፉት የዋግኽምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ ናቸው።
ይህችን ቤተ ክርስቲያን ማስጠበቅ የሊቀ ጳጳሱ የቄሱ ብቻ አይደለም። ቤተ ክርስቲያን የሁሉም ስብስብ የሁሉም በክርስቶስ ክርስቲያን በወልድ ውሉድ በ40 ቀን በ80 ቀን ከአብራከ ሥላሴ ከማኅፀነ ዮርዳኖስ የተወለድን ሁላችንም አደራ አለብን። አዎ አደራ አለብን። ስለዚህ በተሰጠን አዎ ዕቀብ ማኅፀንተከ ሐዋርያውም ለልጁ አደራህን ጠብቅ ነው የተባለው። ስለዚህ አደራ አለብን፣ አደራ አለብን የማስተማር የመጠበቅ።
ቅዱስ ቁርባንን ያልቆረበ ከቤተ ክርስቲያን ይለይ የሚለውን የሐዋርያት ትእዛዝ አስመልክቶ የምዕመናን ግንዛቤ ሊሻሻል እንደሚገባ ተጠቆመ። ከዚሁ ጋር በተያያዘም ሕጉ ምዕመናን እንዴት ሊረዱትና ሊተገብሩት እንደሚገባ ምዕመናንና መምህራንን ባልደረባችን ሀብቴ ብርሃኑ አነጋግሮ ተከታዩን ዘገባ አሰናድቶልናል።
ወኢተመጠወ እምቁርባን ይሰደድ እምቤተ ክርስቲያን።
ይህን ድምፅ ብዙዎቻችን የምናውቀው የቅዳሴ መግቢያ የሆነ የቅዱሳን ሐዋርያት ትእዛዝ ነው። ትርጓሜውም በቅዳሴ ጊዜ ከምዕመናን ወገን ወደ ቤተ ክርስቲያን የገባ ሰው ቢኖር ቅዱሳን መጻሕፍትን ሰምቶ እስከ መጨረሻው ባይታገስ፣ ቁርባን ባይቀበል ከቤተ ክርስቲያን ይለይ ይላል። ለመሆኑ ይህን ትእዛዝ ምዕመናን እንዴት ይገነዘቡታል ስንል ጠይቀናል።
ይህ ቃል እንደሚያስፈራው አድርጎ ይረዳዋል ማለት ነው ህብረተሰቡ። እንደኔ ግን የሚመስለኝና የምረዳው እኔ የምገነዘበው ነገር ምንድነው መሰለ፣ ይህ ሀሳብ እኛ ለክቡር ደሙና ለቅዱስ ስጋው ያለንን ክብር ከፍ አድርገን ማየት እንዳለብን፣ ማቅለል እንደሌለብን።
እንደ ምእመን በእኔ አረዳድ ቅዱስ መጽሐፍ ቅዱስ የተቀመጠው አለ። ቤተ ክርስቲያንም ራሱን የቻለ አስተምሮት አለ፣ ቀኖና ዶግማ አላት በግልጽ ማለት ነው። እና እግዚአብሔር ለዚያ ያበቃው ሰው እንደ ምእመናን ሆኖ በሰዓቱ ቅዱስ ቁርባንን የሚወስድበት ሁኔታ እድሜውም ሁኔታዎችም ይፈቅዱ ቢሆን
ቤተክርስቲያናችን በእያንዳንዱ የምእመናን አእምሮ ላይ እንዲሰርጽ ከዛ መንፈሳዊ ልምምድ እንዳይወጣ የምታስተላልፈው ቀኖናዊና ጠበቅ ያለ መጽሐፍ ቅዱሳዊ መመሪያ ስለሆነ ግን አብዛኞቻችን በቸልታ ነው ያለፍነው።
በጉዳዩ ላይ ማብራሪያ ይሰጡን ዘንድ ያነጋገርናቸው በማኅበረ ቅዱሳን የሐመር መጽሔት ምክትል ዋና አዘጋጅ የሆኑት ቀሲስ አብይ ሙሉቀን ተከታዩን ምላሽ ሰጥተውናል።
ስጋውን ደግሞ ያልተቀበለ ሰው ድህነት የለውም። የተቻላቸው ዕለት ዕለት ይቀበላሉ፣ ያልተቻላቸው በየ3 ቀኑ ይቀበላሉ፣ ያልተቻላቸው በየሳምንቱ በየ7 ቀኑ እሁድ እሁድ ይቀበላሉ፣ ያልተቻላቸው ደግሞ በ40 ቀንም እንዲህ ከመምህረ ንስሐቸው ጋር እየተነጋገሩ ይቀበላሉ። ወደ ቤተ ክርስቲያን የመጣ የጸሎተ ቅዳሴው እስከሚያልቅ ድረስ የማይታገስ፣ ቃለ እግዚአብሔርን የማይሰማ፣ ለምን መልእክታቱ ይነበባሉ፣ ወንጌል ይሰበካል፣ ያንን የማይሰማ፣ ስጋውና ደሙን የማይቀበል ይውጣ ከተባለ አመፀኛ ነው ማለት ነው። እየተቻለው የማይቀበል ካለ አመፀኛ ነው ማለት ነው። እና ካልተጠመቁት ይብሳል ይላል፣ እንዳልተጠመቁት ይሆናል። ለዚህ የተቻለው ያልተቀበለው ይህንን በዚያ መንገድ ቤተክርስቲያን በአጽንኦት ታስተምራለች ማለት ነው። እና ስጋውና ደሙ በቃ ለኛ ሕይወትን ነው።
የሐዋርያትን ትእዛዝ ተግባራዊ ከማድረግ አንጻር ምዕመናን ምን ማድረግ እንደሚጠበቅባቸው ምክትል ዋና አዘጋጁ አስረድተዋል።
ሰው ዕለት ዕለት ወደ ቤተክርስቲያን የመጣው ሁሉ መቁረብ አለበት ላይል ይችላል። ቤተክርስቲያን የሚመጣ ግን ለመቁረብ የማያስችል ነገሮች ስላሉ ግን የቀረበው ደግሞ ይቀበላል። ይህንን ሰምተው ምዕመናን ደንግጠው እንዲማ ከሆነ እያሉ ደግሞ ምክንያት ለኢታቡ ፍኖተ ለሰይጣን ነው፣ ለሰይጣን መንገድ አትስጡ ስለሆነ እሱን ደግሞ ምክንያት አድርገው ቤታቸው እንዳይተኙ እንዳይሰንፉ መጠንቀቅ ያስፈልጋቸዋል።
ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ በቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል ቅዱስ ሌንጊኖስ ሰማዕትን አስመልክቶ አጭር ዘገባ ተሰናድቶልናል። ተከታትለን እንመለስ።
ቅዱስ ለንጊኖስ ሰማዕት። ከጲላጦስ ጭፍሮች አንዱ የነበረ ቅዱስ ለንጊኖስ በዚህች ዕለት ሰማዕት ሆኗል። ቅዱስ ለንጊኖስ ጌታችን መድኃኒታችን ኢየሱስ ክርስቶስን ይሰቅሉት ዘንድ ጲላጦስ ከአዘዛቸው ወታደሮች አንዱ የነበረ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ሁሉ ድኅነት በመስቀል ላይ በፈቃዱ ከሞተ በኋላ ቀኝ ጎኑን ወጋው። በወጋውም ጊዜ ከጎኑም ደምና ውሃ ሲፈስ አይቶ እጅግ አደነቀ። ከዚህም በፊት ፀሐይ እንደጨለመች ጨረቃም ደም እንደሆነች ዓለታቱም ሁሉ እንደተሰነጣጠቁ አይቶ ነበር። ቅዱስ ለንጊኖስም ጌታችን በተነሳ ጊዜ ስለ ትንሣኤው የሆነውን ሰምቶ ይህን ምስጢር ይገልጽለት ዘንድ ወደ እግዚአብሔር ቢጸልይ ሐዋርያው ጴጥሮስን ልኮታል። እርሱም ነቢያት ስለ ጌታችን ስለ መከራው፣ ስለ መሰቀሉ፣ ስለ መሞቱ፣ ስለ መነሳቱ፣ ስለ ዕርገቱም ትንቢት እንደተናገሩ ከቅድስት ድንግል በሥጋ ተወልዶ ዓለምን ለማዳን የመጣ የሕያው የእግዚአብሔር ልጅ ክርስቶስ እንደሆነ አስረዳው። ያን ጊዜም በቅዱስ ጴጥሮስ ቃል አምኖ የምድራዊ ንጉሥ አገልጋይነቱን በመተው ወደ ቀጶዶቅያ በመሄድ በጌታችንና መድኃኒታችን ኢየሱስ ክርስቶስ እንደ ሐዋርያ ሰበከ። በዚህም ጊዜ አይሁድ በጠላትነት ተነሱበት፣ በመሳፍንትም ዘንድ ከሰሱት፣ በላዩም የሐሰት ምስክር አስነሱበት። ስለዚህም ራሱን በሰይፍ አስቆረጡት። የሰማዕትነትን አክሊልም በመንግሥተ ሰማያት ተቀበለ። አምላከ ሰማዕታት ከቅዱስ ሰማዕታት በረከት ምልጃና ጸሎት ያሳትፈን፣ አሜን።
ክቡራንና ክቡራት ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ዜናዎቹን ወደ እናንተ ባደረሱ በኩል ሄኖክ ደስ ያበራችሁ ቆይታ አድርጌያለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።